የአዲስ አበባ ከተማ አስተዳደር የዜጎችን ሁለንተናዊ ተጠቃሚነት ለማረጋገጥ በርካታ የአጭር፣ መካከለኛና ረጅም ጊዜ እቅዶችን ይዞ ባከናወናቸው ስራዎች አበረታች ውጤቶች የተገኙ ሲሆን እነዚህ ስራዎች አሁንም ተጠናክረው ቀጥለዋል። በተለይም ለስራ ዕድል ፈጠራ፣ የከተማ ግብርናና ከተረጂነት መላቀቅ የመሳሰሉ ጉዳዮች ላይ በርካታ ስራዎች እየተከናወኑ ይገኛሉ። የስራ ዕድል ፈጠራን፣ የከተማ ግብርናንና ከተረጂነት ወደ አምራችነት ለማሸጋገር የሚደረገው ርብርብ የሚያስተባብሩ የከተማና የክፍለ ከተማ አመራሮች የ45 ቀናትን የንቅናቄ ስራዎች ገምግመዋል። በግምገማው በክፍለ ከተሞች ደረጃ የተከናወኑ ስራዎችና እየገጠሙ ያሉ ተግዳሮቶች ላይ ማብራሪያ ተሰጥቷል።
አጠቃላይ ተግባሮቻችን 90 ቀን ባልሞላ ጊዜ ውስጥ ለመጨረስ በልዩ ትኩረት በድጋፍ ታች ወረዳ ድረስ ወርዶ ባለሙያም ከአመራሩ ጋር ተቀናጅቶ ስራውን በአግባቡ technically ም support እያደረገ እንዲሰራ እያደረግን ያለንበት ሁኔታ አለ ማለት ነው።
ከክላስተር ከመፍጠርና ከዶሮና ከእንስሳት እርባታ ጋር የጀመርናቸው ነገሮች አሉ። ቀጣይ ሰርተን ከከተማ ግብርና አንጻር በተለይ ከዶሮ ክላስተር፣ ከወተት ሀብትና ተያያዥ ክላስተሮች ጋር አቀናጅተን በንቅናቄው የምናሳውቀው ይኖራል።
አዳዲስ ክላስተር ያው ጸጋን መነሻ አድርጌ ነው የምንሰራውና እኛ ምንድን ነው እየተከተልን ያለ ነው፣ አዲስ ክላስተር መፍጠር የሚችሉ በሌላ እንዲፈጥሩ፣ ካልሆነ ደግሞ ማስፋት።
በተጠቀሱት ዘርፎች ከክፍለ ከተሞች በተጨማሪ በቢሮ ደረጃ እየተከናወኑ ያሉ ስራዎችና የተገኙ ውጤቶች ብሎም ውስንነቶች አጽንኦት ተሰጥቷቸዋል።
ተረጂነት ወደ ስራ ፈጣሪነት ከማስገባት አንጻር almost እቅዳችንን ሊያሟላልን የሚችል ስራ ጨርሰናል። ግን የጎደለን ምንድን ነው? በተጨባጭ ስራ ሲጀምሩ ነው ሪፖርት ማድረግ ያለብን ብለን ስለያዝን ነው ማለት ነው።
ከብሎክ እስከ ክፍለ ከተማ ድረስ የሰፋፊ የሆኑ የንቅናቄ ስራዎች ተሰርተዋል።
ተረጂ ቁጥሩ ሊቀንስ ይችላል እንጂ ይኖራል። ግን ተረጂውን የምንረዳው በራሳችን አቅም ነው። ለዚህ የሚሆን ፈንድ መሰብሰብ መቻል አለበት፣ ክምችት መያዝ አለበት የሚል በግልጽ ተቀምጧል ማለት ነው።
በተሰነዘሩት ሀሳቦችና አስተያየቶች ዙሪያ ተጨማሪ ማብራሪያና አቅጣጫ የተሰጠ ሲሆን በተለይም ሀብቶችን በመለየት የሚሰሩ ስራዎች ተጠናክረው መቀጠል እንደሚኖርባቸው ተመላክቷል።
የተሰጡን ጸጋዎችን አሟጠው ከመጠቀም still አሁንም ውስንነቶች አሉ። በ World Bank የሚደገፈው ሶስተኛ የወጣቶች ስራ ላይ ልምምድ እንግዲህ ታውቃላችሁ የመጨረሻ ምዕራፍ ላይ ነው ያለው። ስልጠና ለማጠናቀቅ almost 4 ወር እያገባደድን ነው ያለ ነው። ከ6 ወር በኋላ እነዚህ ወጣቶች ይመዘገባሉ፣ ስራ እድል ነው የሚፈጠርላቸው። Still ውስንነቶች አሉ ማለት ነው።
ከተማዋን በምግብ ራሷን እንድትችል ከፈለግን፣ ምርት እንዲጨምር ከፈለግን፣ አሁን yearly 280 ሺህ ቶን ማምረት ደረጃ ደርሰናል። ይሄን እጥፍ ማድረግ ከፈለግ በ household level ብቻ ሳይሆን ሰፋ አድርገን በክላስተር ደረጃ እናምርት ነው።
በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ አብርሃም ታደሰ በስራ ዕድል ፈጠራና በከተማ ግብርና ባለፉት 45 ቀናት ውጤታማ ስራዎች መከናወናቸውን ጠቁመው ካለው አቅም አንጻር ግን አሁንም ስራዎች እንደሚጠበቁ ገልጸዋል።
በአጠቃላይ ሲታይ በድምሩ በስራ ዕድል ፈጠራም በከተማ ግብርናና የሌማት ትሩፋትም በጣም ውጤታማ ስራዎች በ45 ቀን ውስጥ ተሰርተዋል። የስራ ዕድል ፈጠራችን almost 103% ነው በ45 ቀን ያሳካነው። የሌማት ትሩፋት የግብርና በ cumulative ከወሰድነው almost ወደ 100% የተጠጋ አፈጻጸም እንዳለው ያሳያል። በድምር ሲታይ ውጤታማ ነበርን ማለት ይቻላል ማለት ነው።
የተቀናጀ ግብርናን በማስፋፋት የከተማዋን የግብርና ምርቶች ፍላጎት ማሟላት ላይ የተጀመሩ ስራዎችን አጠናክሮ ማስቀጠል እንደሚገባ የገለጹት ኃላፊው የተረጅነት ቅነሳ ከፍተኛ ትኩረት የሚሻ ጉዳይ መሆኑን አጽንኦት ሰጥተዋል።
የተቀናጀ ግብርናን በማስፋት የከተማዋን የምግብ ዋስትና ማረጋገጥ ላይ ሚናችንን ጎልተን እንዲወጣ ማድረግ ያስፈልጋል። ከተረጂነትና ልመና ቅነሳ ጋር ተያይዞ ግን seriously seriously መታየት አለበት።
ስራዎችን አስተሳስሮ መስራት፣ technical ስልጠናዎችን ማጠናከር፣ ጸጋዎችን አሟጦ መጠቀም እንዲሁም ጥራቱንና ወቅቱን የጠበቀ ሪፖርት መላክና በመሳሰሉት ወደ ኋላ የቀሩ ክፍለ ከተሞች ጉድለቶቻቸውን ፈጥኖ ሊሞሉ እንደሚገባም ተመላክቷል።